ይህን ምግብ የአማርኛ ስያሜ ስጡት ብላችሁ ምን ልትሉት ትችላላችሁ? በእንግሊዘኛ አጠራሩ meatball ይባላል። ያሰባችሁትን ትርጓሜ አስተያየት መጻፊያው ላይ ጻፉልኝ። ዛሬ በመለኛ ገጽ meatball እንዴት እንደሚዘጋጅ አሳያችኋለሁ። በዛሬው ቪዲዮ የ meatball ስጋ እንዴት እንደሚቀመም፣ ምን ምን ግብዓት መጠቀም እንዳለባችሁ፣ ምን አይነት የማጣፈጫ ቅመሞች መጠቀም እንዳለባችሁ፣ እንዲሁም አብሮት የሚቀርበውን የቲማቲም ስልስ እንዴት እንደምታዘጋጁ አሳያችኋለሁ። አስቀድመን 400 ግራም የበሬ ቀይ ስጋ ሰፋ ያለ ሳህን ውስጥ እንጨምራለን። አንድ የቡና ማንኪያ ጨው ከላይ እናደርጋለን። አንድ እንቁላል ሰብረን እንጨምራለን። 8 ፍሬ ደቆ የተከተፈ ነጭ ሽንኩርት ከላይ እንጨምራለን። አንድ ደቆ የተከተፈ ቀይ ሽንኩርትና ቃሪያ ከላይ እንጨምራለን። 5 የሾርባ ማንኪያ ዘይት ከላይ ጨምረን የማጣፈጫ ቅመሞች ደግሞ እናስገባለን። በቡና ማንኪያ ልኬት ግማሽ ሮዝመሪ፣ ቀረፋ፣ የፓፕሪካ ዱቄት፣ ቁንዶ በርበሬና የነጭ ሽንኩርት ዱቄት እንጠቀማለን። እዚህ ጋር የዘረዘርኳቸው እያንዳንዱ የቅመም አይነቶች እንዴት እንደሚዘጋጁ እዚሁ ገጻችን ላይ አስቀምጬላችኋለሁ። ቅመሞቹን በደንብ እንቀላቅላቸውና ያዘጋጀነው ስጋ ላይ ከላይ እንጨምራለን። ቅመሞቹን ከጨመርን በኋላ አንድ የሾርባ ማንኪያ የተፈጨ የዳቦ ዱቄት ከላይ እንጨምራለን። የዳቦ ዱቄቱን ከጨመራችሁ በኋላ ማንኪያ በመጠቀም በደንብ አርጋችሁ ትቀላቅሉታላችሁ። ነገር ግን በደንብ እንዲያያዝና እንዲቀላቀል ከፈለጋችሁ እጃችሁን መጠቀም ይኖርባችኋል። ታዲያ እዚህ ጋር እጃችሁን የምትጠቀሙ ከሆነ እጃችሁን በሚገባ በውሃና በሳሙና መታጠብ እንዳትዘነጉ። ስጋውን የተወሰነ ካያያዛችሁት በኋላ አንድ የሾርባ ማንኪያ የፍርኖ ዱቄት ከላይ ትነሰንሳላችሁ። የፍርኖ ዱቄቱን ካረጋችሁት በኋላ በእጃችሁ በደንብ አርጋችሁ ታያይዙታላችሁ። ስጋው በደንብ ከተያያዘ በኋላ ይህንን ይመስላል። አሁን ደግሞ ቅርጽ እናወጣለን። የምትፈልጉትን ያህል ስጋ በእጃችሁ ትመጥኑና በሁለት እጆቻችሁ እያድበለበላችሁ የኳስ ቅርጽ ታስይዙታላችሁ። እዚህ ጋር ስጋውን ቅርጽ በምታስይዙበት ጊዜ ስጋው ከእጃችሁ ጋር እየተጣበቀ እንዳያስቸግራችሁ የተወሰነ ዘይት እጃችሁ ላይ አርጋችሁ ማድበልበል ትችላላችሁ። ዘይቱ ስጋው ከእጃችሁ ጋር እንዳይጣበቅ በደንብ ያግዛችኋል። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። ስጋውን የኳስ ቅርጽ ካስያዛችሁት በኋላ መጥበሻ ላይ 2 የሾርባ ማንኪያ የገበታ ቂቤ ታቀልጣላችሁ። የጨመራችሁት ቂቤ ቀልጦ መጋል ሲጀምር ቅርጽ ያስያዛችሁትን የ meatball ስጋ አንድ በአንድ ተጠንቅቃችሁ ትጨምራላችሁ። እዚህ ጋር በጣም የተጠበሰና ደረቅ የሆነ meatball ማዘጋጀት ከፈለጋችሁ ከገበታ ቂቤው ይልቅ ዘይት ብትጠቀሙ የበለጠ ተመራጭ ነው። ነገር ግን እንደኔ ለስለስ ያለ meatball ማዘጋጀት ከፈለጋችሁ በቂቤ ጥበሱት። Meatball ኡ ተጠብሶ ቀለሙን መቀየር ሲጀምር አንድ በአንድ ታገላብጡታላችሁ። እዚህ ጋር አንድ መገንዘብ ያለባችሁ ነገር ቂቤ የምትጠቀሙ ከሆነ የገበታ ቂቤ እንጂ ተነጥሮ የተዘጋጀውን ቂቤ አይደለም። ተነጥሮ የተዘጋጀው ቂቤ በውስጡ ጠንከር ያሉ ቅመሞች ስለሚገኙበት ትንሽ ጣዕም ይሰርቅባችኋል። ስለዚህ የገበታ ቂቤውን ተጠቀሙ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። ምንጊዜም ቢሆን የመለኛ የዩቲዩብ ገጽ ላይ የተለያዩ የተመረጡ ትምህርታዊ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኙበታላችሁ። ሁሉንም meatball አንድ በአንድ ከገለበጣችሁት በኋላ በተቃራኒው በኩል ለመብሰል ብዙ ደቂቃ ስለማይፈጅበት ቶሎ ቶሎ ማገላበጥ ይኖርባችኋል። መለኛ ገጽ ላይ ተመልክታችሁት በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ምስሉ ላይ እንደምትመለከቱት meatball ኡ ዝግጁ ሆኖልናል። አሁን ደግሞ meatball ኡን ለውሰን የምናቀርበውን የቲማቲም ስልስ እናዘጋጃለን። መጥበሻ ላይ 3 የሾርባ ማንኪያ ዘይት ታግሉና በስሱ የተከተፈ ነጭ ሽንኩርት ትጠብሳላችሁ። ነጭ ሽንኩርቱ ተጠብሶ ቀለሙን መቀየር ሲጀምር አንድ ራስ ቀይ ሽንኩርት ከላይ ትጨምሩና በደንብ አርጋችሁ ትጠብሱታላችሁ። ቀይ ሽንኩርቱ በከፊል ከተጠበሰ በኋላ 200 ግራም በጣም የበሰለ ትናንሽ ቲማቲም ከላይ ትጨምሩና በደንብ አርጋችሁ ትጠብሱታላችሁ። እዚህ ጋር ቲማቲሙን ባትፈጩትም ችግር የለውም። እየበሰለ ሲመጣ በደንብ ብትን ይልላችኋል። ምስሉ ላይ እንደምትመለከቱት አይነት ቲማቲም ገበያው ላይ ካላገኛችሁ ማንኛውም አይነት ብስል ቲማቲም መጠቀም ትችላላችሁ።
ቲማቲሙ ምስሉ ላይ እንደምትመለከቱት መበተን ሲጀምር አንድ የሾርባ ማንኪያ የቲማቲም ድልህ ትጨምሩና በደንብ አርጋችሁ ከቲማቲሙ ጋር ትቀላቀሉታላችሁ። መሃል መሃል ላይ እሳት ያላገኘውና ያልፈረሰ ቲማቲም ካገኛችሁ ማማሰያውን በመጠቀም በደንብ አርጋችሁ ታፈርሱታላችሁ። በቡና ማንኪያ ልኬት ግማሽ ጨው እንጨምራለን። ጨውን ጨምራችሁ በደንብ ከቀላቀላችሁት በኋላ የምድጃችሁን የሙቀት መጠን ትቀንሱትና በቡና ማንኪያ ልኬት ግማሽ ሮዝመሪና ግማሽ ቀረፋ ትጨምሩና በደንብ አርጋችሁ ታማስሉታላችሁ። የምታዘጋጁት የቲማቲም ስልስ የበለጠ ላላ እንዲልላችሁ ከፈለጋችሁ ትንሽ ውሃ ጠብ አርጉበትና በደንብ አርጋችሁ አማስሉት። በተጨማሪ ስልሱ ቃጠል እንዲያረግ ከፈለጋችሁ እዚህ ጋር የተወሰነ ጥቁር ቁንዶ በርበሬ ማስገባት ትችላላችሁ። ስልሱ ላይ ውሃ ጨምራችሁ ላላ ካለላችሁ በኋላ የጠበሳችሁትን meatball አንድ በአንድ ትጨምራላችሁ። ሁሉንም meatball ከጨመራችሁ በኋላ የምድጃችሁን የሙቀት መጠን በደንብ ዝቅተኛ ላይ ታደርጉትና ሰፋ ያለ ማንኪያ በመጠቀም ቀስ እያላችሁ meatball ኡን ከስልሱ ጋር ትቀላቀሉታላችሁ። እዚህ ጋር meatball ኡን ከስልሱ ጋር ስትቀላቅሉ meatball ኡ እንዳይፈርስባችሁ በማንኪያው ሳትጫኑ ቀስ እያላችሁ ማገላበጥ ይኖርባችኋል። ይህን ምስሉ ላይ የምትመለከቱትን meatball በቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል መጠቀሚያ ስም ታገኙናላችሁ። እንዲሁም በየቀኑ የተለያዩ ትምህርታዊ ቪዲዮዎች እንዲደርሷችሁ የዩቲዩብ ገጻችንን subscribe ማድረግ እንዲሁም የደውል ምልክቱን መጫን እንዳትዘነጉ። የዩቲዩብ ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኙበታላችሁ። ይህን meatball ከፈለጋችሁ እዚህ ጋር ፓስታ ቀቅላችሁ ከላይ መጨመር ትችላላችሁ። ከፓስታ በተጨማሪ መኮረኒ እንዲሁም ቴላቴሊ ጨምራችሁ መመገብ ትችላላችሁ። የምትጠቀሙትን ፓስታ፣ መኮረኒ ወይም ቴላቴሊ አስቀድማችሁ በጨው መቀቀል እንዳትዘነጉ። Meatball ኡን ከስልሱ ጋር በደንብ ከቀላቀልነው በኋላ የምድጃውን እሳት ሙሉ ለሙሉ እናጠፋና ከላይ የተከተፈ የሾርባ ቅጠል እንጨምራለን። አሁን meatball ኡ ቆንጆ ሆኖ ደርሶልናል። አሳምረን እናቀርባለን። ይህን meatball ከፈለጋችሁ ብቻውን ካልሆነ ደግሞ በዳቦ እንዲሁም በቂጣ መመገብ ትችላላችሁ። እኔ ብቻውን ስለምመገበው ከሹካ ጋር ከነመጥበሻው አቅርቤዋለሁ። Meatball እንግዲህ እንዲህ ነው የሚዘጋጀው። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።